ያኔ በሚያዝያ ያገኘሁት ፈርሶ አሁን ግን በሐምሌ ጠበቀኝ ታድሶ። ይህ በፒያሳ ገና በ5 ዓመት ዕድሜዋ እግሮቿ አልላወስ ያሏት እናቲቱ ለ25 ዓመታት አዝለው በጀርባቸው እንዳለች በዕድሜ 30 ዓመት የሞላት ልጅ የትዝታና የእናቷ የወይዘሮ ፀሐይ ተከታይ ወሬ ነው። በፈራረሰች የቀበሌ ቤታቸው በችግር ተቆራምደው ይኖሩ የነበሩት እናትና ልጅ ዛሬ ቤታቸው በደጋጎቻችን ታድሶ በቴሌቪዥኑ፣ በቁም ሳጥኑ፣ በሌሎችም የቤት ዕቃዎች ተሞልቶ ማየቴ ብቻም አይደለም፣ የእነርሱም ሕይወት ታድሶ በሐሴት ውስጥ አግኝቻቸዋለሁና ደስ ተሰኘው። ሚያዝያ 17 2011 እናትና ልጅን ሳገኛቸው ስለ ሕይወታቸው ያወጉኝን መለስ አድርጌ ላስታውሳችሁ።
በ5 ዓመቷ ነው ደህና ነበረች። በ5 ዓመቷ ጀመራ ትጠፍጠፍ ስትልብኝ ይዤ ጥቁር አንበሳ ሄድኩ። በገንዘቤ ትንሽ ነበረችኝ፣ በቃ ጨርሼ እና እያዘልኩኝ ከሰው በታች እንዳትሆንብኝ እንዲህ ብድግ አድርጌ ነው እያዘልኳት። ግዙፍ ነበረች። አንዳንዴ ድንጋይ ላይ አሳርፋታለሁ እየደከመኝ። ይኸውልህ ቁጭ ብዬ ላቢ ጉዳቴ እኮ ነው። እየደከመኝ በጣም ወፍራም ነበረ። አሁን ነው የከሳችው። ፊደል እንድትቆጥር ቤት እንዳትውል ብዬ ከአንደኛ ክፍል ጀምሮ አንደኛ ክፍል 05፣ ከዛ ብርሃን ኢትዮጵያ እስከ 5 ነው የሚያስተምረው። እዛ ብርሃን ኢትዮጵያ ሄድኩኝ እያዘልኩ አስተማርኩ። እንደገና ደግሞ ወደ ምኒልክ ጦመኛ ናት፣ ምሳዋን አትበላም፣ እንዴት እናርግ ይሉኛል። ይኸው እስካሁን ድረስ ጦመኛ ናት። አንድ ቀን አንድ ቀን እማዬ ብላ ወጥታ ብትገባልኝ በቃ ጠዋት ልሙት ልጄ፣ ጠዋት ልሙት።
ትዝታ፣ አሁን እድሜሽ ምን ያህል ነው?
35 ዓመቴ እያለ እንደዚህ በሽተኛ ሆንኩ እና በቃ አሁን እናቴ ናት የምታቀፈ እያዘለች በጀርባዋ እያቀፈችኝ እያዘለች አስተምራኛለች። 10 ዓመት እስከ 10 እናቴ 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 ናት እየተሸከመች የምትወስደኝ። ይክበድ አይክበድ የምታውቀው እናቴ ናት። የእግርሽ ነርቭ ጭንቅላትሽ ላይ ወጥቷል ይሉኛል እና እዚህ ሁሉ ነገር ተሞክሯል፣ ተቻለ።
አንዳንዴ ፊልም ቲያትር ቤትም እናትሽ አዝለው ይወስዱሻል።
አዎ እማዬ ይዛኝ ትሄዳለች። ወደ አገር ፍቅር ምናምን ሲሄድ አዝላኝ ትወስደኛለች። ልክ ሰዓቱ ሲደርስ ደውዬ እጠራታለሁ። አዝላኝ ታመጣኛለች ወደ ቤት። በቃ ችግሬ ሁሉ ያለው እናቴ ጋር ነው የኔ ችግር ማለት ነው።
አሁን በተለያዩ የዓለም ክፍሎች የሚኖሩ ደጋግ ኢትዮጵያውያን ትዝታ የውጭ ሀገር ሕክምና የምታገኝበትን ገንዘብ በባንክ ሂሳብ ቁጥሯ በኩል ገቢ አድርገዋል። 3 ዘመናዊ ዊልቸሮች፣ ተሽከርካሪ የሆነና ቤት ድረስ የሚገባ ዘመናዊ መጸዳጃ፣ ሰውነቷን ማጠንከር የሚችሉ የትከሻና የወገብ ቀበቶች ከተለያዩ የዓለም ክፍሎች ወደዚህ ቤት ገብተዋል። የእናትና ልጅን የሐሴት ቃል ከመስማታችሁ በፊት ያዋራኋቸው የእነርሱ ጎረቤቶች ያሉትን አዳምጡ።
በጣም ደስ ይላል። የተደረገላት ነገር ደስ ይላል። ላደረጉላት ሰዎችም በጣም እኛም የሰፈሩ ሰዎችም በጣም እናመሰግናለን። አይደለም እሷ እኛም እናመሰግናለን። ፈርሶ ነበረ፣ አሁን ታድሷል። ቆንጆ ኑሮ ነው የምትኖረው። ደስ ይላል በጣም።
እንክብካቤ በማድረጋቸው በጣም ልዩ ደስታን የተሰማን እና ከጎረቤትም ከአብሮ አደጎቿም ልዩ ምስጋና ቀርቦላቸዋል። አሁን ቤታቸው በመልካም ሁኔታ ታድሷል። በጣም ቆንጆ ሆኗል። ኑሯቸውም ተቀይሯል፣ አምሯል እና በጣም ሸገሮችን ልናመሰግናቸው ይገባል።
በጣም ደስ ይላል። የተደረገላቸው ድጋፍ በጣም ደስ ይላል። አሁን ጥሩ ሁኔታ ላይ ነው ያሉት።
ያኔ ፈራርሶ ከነበረው ዛሬ ታድሶ ካማረው ቤት ገባው። የእናትና ልጅ የፊት ገጾች በደስታ ያበራሉ። ልጅቱ ትዝታ የእርሷ ነገር ተደምጦ በሸገር ስለሆነላት እንዲህ አወራን። ትዝታ እንኳን ደስ ያለሽ። በቅድሚያ አሁን ቤቱ ታድሷል፣ ቴሌቪዥኑም ምኑም ግጥም ብሏል። ደስ የሚል ነገር ነው። እንደው ምን ምን ሆነ እዚህ ከማየው ሌላ?
ከጀርመን ሀገር መጸዳጃ መጥቶልኛል። በቃ ከውጭ የሚላክልኝ ብሮች አሉ እየገቡልኝ ነው። አመሰግናለሁ።
አሁን ወደ ውጭ ሄደሽ ሕክምና እንድታገኚ ገንዘብ ሰዎች እየላኩ ነው ከውጭ?
አዎ እየላኩ ነው። ከአሜሪካ፣ ከጀርመን፣ ከዱባይ አንድ ዊልቸር ከዱባይ መጥቶልኛል። እሱን ደግሞ ለመቄዶንያ ልሰጥ ነው። ሁለት ካለው አንዱን አካፍል ይባላል። ስለዚህ 3 ነበረኝ። አንዱን ለሆነ ሰው ሰጠሁት፣ አንደኛውን ደግሞ ለመቄዶንያ።
አንቺ ድጋፍ አግኝተሽ ለሌሎች መደገፍ ጀምረሻል።
አዎ በጣም እንግዲህ የኢትዮጵያ ሕዝብ በሙሉ በጣም አመሰግናለሁ።
እንደሰማችኋት ሁለት ያለው አንዱን ያካፍል እንዳለው ቃሉ ከሶስቱ ዘመናዊ የአካል ጉዳተኞች ተሽከርካሪ ዊልቸሮቿ አንዱን ለራሷ፣ አንዱን የአካል ጉዳት ለገጠመው ሰው፣ አንዱን ደግሞ ለመቄዶንያ በጎ አድራጎት ድርጅት ይሁን ብላለች። ለ25 ዓመታት በጀርባቸው ያዘሏት እናቲቱ ወይዘሮ ፀሐይ ዛሬ ከድካማቸው እርፍ ብለዋል። እርሳቸውም የተሰማቸውን ደስታ እንዲህ ተናገሩ።
በቃ ተገላገልኩ። እኔም እሷም እኔ አሁን ደስ ብሎኛል። ደስ ይበላችሁ። ታዲያ ይሄ ሁሉ ደስታ በኢትዮጵያ ሕዝብ እኮ ነው። እግዚአብሔር የተመሰገነ ይሁን። የኢትዮጵያ ሕዝብ ወርቅ ይዝነብበት። የተባረከ ዘመን ነው የገጠመኝ። አይነ ጥላዬን የገለጠው ሸገር ነው። ወንድሙ እግዚአብሔር ይስጥህ፣ መሰላሌ ነህ አንተ። ጤናህን ይስጥህ፣ ጤና ገበያ ያድልህ። ጥሩ ያሰበ ጥሩ ያገኛል። አዎ እድሜ ይስጥህ፣ ዘርህ ብዙ ይሁን። አዎ ፍሬ ሁሉ ብዙ ይሁን ከጤና ጋር። ቁማ ሄደ ነው የመሰለኝ በእውነት በአሁኑ ሰዓት።
በመጨረሻ እንዲህ አልኩ። ኢትዮጵያዊ ምንም እግሩ ቢርቅ ልቡ ግን እዚሁ ኢትዮጵያ ነው። ወገኑን አይረሳም፣ መደጋገፉን አይዘነጋም።